ሰላም ሰላም ውድ ጓደኞቼ እንደምን አላችሁ? የቻናሌ ተከታታዮች በሙሉ የምወዳችሁ የማከብራችሁ ሁሉ መልካም ሁሉ ሰላም። ዛሬ ፏ ብያለሁ ማለት ይቻላል። በቃ በማታው ኢማራት በማታ ደስ ይላል። የምር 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 እኔ ያለሁበት አልታወር ስለሆነ ደስ ይላል። ባህር አካባቢ ምናምን ነው እና አብረን እናምሽ። አየሩ ደግሞ በቃ ልክ የኢትዮጵያ የሀገራችን አየር መስሏል። አሁን በጣም ቅዝቃዜ አለ፣ ደስ ይላል። ብርድ አለ። እውነት ኢማራት ነው ያስብላል ማለት ነው የሚባረደው ብርድ። በቃ ነው አብረን እናምሽ፣ ተጠርታችኋል። ወደዛ ደግሞ ማለት ነው የሆነ ጫካ ይመስላል እንደ ሀገራችን ማለት ነው። በጣም ባህሩ አካባቢ ስለሆነ ባህር አካባቢ ጨለማ ነው የሚሆነው። ለዛ ነው። ዛሬ ግን ብዙም ሰውም የለም። ያው ዛሬ ስራ ሰዓት ስለሆነ ማንም አይገኝም ማለት ነው። እንደዚህ ንጹህ አየር መቀበል ራሱ ትልቅ ነገር ነው። እዚህ ወጣ እያሉ እንግዲህ መዳብ የማይለቋችሁ መዳቦች ልቦና ይስጣቸው ማለት ነው። ልጅም ካለባችሁ ልጅ ያለበት ቤት ደግሞ በጣም ይመቻል መዝናናት። ስራው ይጎዳል እንጂ መዝናናት 24 ሰዓት እግር እስከሚቀጥን ድረስ ከአሁን በፊት ሰርቼ ስለማቅ በጣም ደስ ይላል። ሐሙስ ሐሙስ ማታ ይጀምርና እስከ ቅዳሜ ድረስ በቃ እግር እስከሚቀጥን ማዝወር ነው። ለማንኛውም ደስ ይላል። ልጅ ያለበት ቤት መስራት ደስ ይላል። እንደዚህ ለመዝናናቱ ቦታ ትጎበኛላችሁ፣ ታያላችሁ። ምንም አይልም፣ ግን አድካሚ ነው። በዛውም የልጅ እናት ሲኮን ቀለል ይላል። የልጅ እናት ያልሆናችሁ በጣም ለወደፊት ይጠቅማል ማለት ነው ልጅ መያዝ። የምር ደስ የሚል ነው እኮ፣ ልጆች ጸጋ ናቸው። እነሱም ቢሆኑ በቃ የሆነ ደስ ይላል። ቀኑ ይመሻል። በቃ ትንሽም ቢያደክም ልብሳቸው ምናምናቸው መቆሸሹ መቀየሩ፣ ህጻናት ህጻናት ካልሆኑ በስተቀር ትንሽ መካከለኞች ከሆኑማ በጣም ደስ ነው የሚሉት። መጫወቱ መሳቁ አብሮ ደስ ይላል። ያው ማቆሸሽ አንድ ቁጥር ናቸው። በእርግጥ ለትልልቆቹ ማቆሸሽ ቀላል ነው። እዚህ ሀገር እድሜ ለኛ ነው የሚባለው። ለማንኛውም የሌለባችሁም እንደዚህ እየወጣችሁ አየር ውሰዱ፣ ደስ ይላል። ደግሞ አዲስ ኮሮና መጣ ይላሉ። የምር አዲስ አሮጌ የሚባል ኮሮና ሆነና ቁጭ አለ በእኛ በዘንድሮ ቀን። መች ለቀቀንና ነው የመጀመሪያው። በነገራችን ላይ በእርግጥ ራሱ አገር ሽቶ እንዳይሆን እውነት ለመናገር ሀገራችንም ገብቷል ብለዋል። ይሄ አዲሱ ኮሮና ከባድ ነው። ራሳችሁን ጠብቁ፣ ማስክ ልበሱ፣ መድኃኒቱን አትውሰዱ። ምንም አይጠቅምም። እሱ ራሱ ኮሮና ነው እየተባለ ነው። በነገራችን ላይ መድኃኒቱ ራሱ ኮሮናው ሳይሆን አይቀርም። እሱ የተጠቀሙ ወዲያውኑ ነው የሚይዛቸው ማለት ነው። ውድ የወሰን አንኮበር ተከታታዮች በሙሉ በጣም ወዳችኋለሁ፣ አከብራችኋለሁ። ከተመቻችሁ like፣ share፣ comment አስቀምጡልኝ፣ እመልሳለሁ። አመሰግናለሁ። መልካም ምሽት ይሆንላችሁ። ሰላም ሁኑ። ሰላማችሁ ይብዛ። ኢትዮጵያ ሀገራችን ሰላም ያድርግልን። ዞሮ መግቢያችን ናትና እግዚአብሔር አምላክ ጸጋዋን ያብዛልን፣ ይመልስልን። ሀገር ስትኖር ነው እኛም ስደት የምንሆንም፣ ሀገራችን ከሌለች ምንም ፋይዳ አይኖረንም ማለት ነው። እግዚአብሔር አምላክ ይጠብቅልን በአባቶቻችንና በእናቶቻችን ጸሎት ልመና ማለት ነው። መልካም ምሽት ብያለሁ። ሰላም አምሹ፣ ደህና አደሩ። ስራ ያለባችሁም እየሰራችሁ በዛው like፣ comment ስጡኝ። አመሰግናለሁ።
አንቺ ስደተኛ፣ አንቺ ስደተኛ የኔ ውዷ እህቴ፣ ክፉሽን አልስማው ሳልነው በሕይወቴ። አንቺም ስደተኛ እኔም ስደተኛ፣ ታዲያ ምን ቸገረሽ ቢሉን ሰራተኛ። አንቺ በጉልበትሽ ለፍተሽ እያደርሽ ለምን ይከፋሻል ሰው ያሻውን ቢልሽ? አውቃለሁ ይሉናል የአረብ ሀገሯ ሴት፣ ስማችን አያምርም በየሚዲያው ቤት። አንዷ ተመችቷት ብትኖር ዘንጣ፣ እርዛ ጋር ግን አለች ከስራ ማትወጣ። ነፃነቷን መብቷን ተገፋ የምትኖር፣ ታዲያ ለዚች ምስኪን እንዴት አጣን ክብር? አውቃለሁ ይኖራል ከስንዴ እንክርዳድ ንቃ የምታስንቅ የሰው ቤት ንዳድ። እህቴ ልንገርሽ ለደቂቃ ይክፋሽ፣ ምንስ ያንስብሻል ሰርተሽ ከተቀየርሽ። የሰው ልጅ ሳይሰራ መኖር እኮ አይችልም፣ እስካስተዳደረሽ ስራ አይመረጥም። ናፍቆትሽ ቢበዛም አይፍሰስሽ እንባ፣ አትቀሪም ካገርሽ ሆድሽ እንዳይባባ። ሁሉም በእርሱ ፍቃድ ይሆናል አንድ ቀን፣ እንደው በሰው ሀገር ጤና ብቻ አይስጠን። አንቺ እድለኛ ነሽ ሀሳብሽ ተሳክቷል፣ እዩ በየባህሩ ስንቱ ወገን ቀርቷል። ያን የተጻፈልሽ የህይወት ምዕራፍ ስደትን እንድታይ ሁሉም ነገር እንዲያልፍ ይሆናል ምናልባት ካገርሽ ያወጣሽ እህል ውሃ ኖሮሽ ቀምሰሽ ልትመለሽ። ስለ አረብ ሀገር ሴት ሀተታ ብጀምር እርሷ እኮ ከሌለች የለችንም ሀገር። ለወገኗ አዛኝ ችግር